አፍሪካውያን ከቅኝ ግዛት ቀንበር ተላቀው ለራሳቸው ጉዳይ በአንድነት እንዲቆሙ ለማድረግ ኢትዮጵያ ከፍተኛ ሚና ተጫውታለች። የቀድሞውን የአፍሪካ አንድነት ድርጅት የአሁኑን የአፍሪካ ህብረት እውን ለማድረግም የነበራት ሚና ከፍተኛ ነበር። ህብረቱ ከተመሰረተበት ዓላማ አንጻር ግቡን እንዲመታ ኢትዮጵያን ጨምሮ አባል ሀገራቱ በኢኮኖሚ መዳበር እንዳለባቸው በወሎ ዩኒቨርሲቲ የታሪክ መምህሩ ዶክተር ምስጋናው ታደሰ ተናግረዋል። ብርቱካን ታዬ ተጨማሪ አላት።
የባርነትን ቀንበር በአፍሪካውያን ባሻቸው ጊዜ የሚጭኑት ምዕራባውያን የአፍሪካ ሀገራት መበታተንና የራስን ጉዳይ በራስ ቤት መምከር አለመቻል አመቺ ሆነላቸው። በወቅቱ የአፍሪካ ሀገራት ወደ አንድ ማዕከል ከመሰብሰብ ይልቅ በየራስ ጎራ መኖር ለቅኝ ተገዥነት የተመቻቹ አደረጋቸው። ምንም እንኳ የምዕራባውያን ሴራ የገባቸውና እምቢ ለባርነት የሚሉ ጥቂት ሀገራት ቢኖሩም የኢኮኖሚና የፖለቲካ ጫና ሳይፈልጉም ቢሆን ተገዥነትን እንዲላመዱት አደረጋቸው። በዚህ መሀል የምስራቅ አፍሪካዋ ኢትዮጵያ አፍሪካውያን የራሳቸውን ጉዳይ የሚመክሩበት፣ ችግራቸውን የሚፈቱበት፣ ወደ አንድ የሚሰበሰቡበት ቤት እንዲኖራቸው ጉልህ ሚናን ተወጥታለች። በአፄ ኃይለሥላሴ ዘመነ መንግስት እውን የሆነው የአፍሪካ አንድነት ድርጅት ከሀገራችን እስከ ግለሰቦች ቀላል የማይባል መሰረት አስቀምጠዋል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ የተበታተነውን የአፍሪካ ጉዳይ ወደ አንድ ማምጣት ትልቅ የቤት ስራቸው ነበር። አፍሪካውያን የራሳችንን ጉዳይ ራሳችን መምከር፣ ራሳችን መወሰን እንችላለን ብለው ስምምነት መፍጠር ቀላል እንዳልሆነላቸው ታሪክ ከትቧል። በዚህም አፄ ኃይለሥላሴ አፍሪካውያን ያለንን ብንጠቀም ከቅኝ ተገዥነት ወጥተን በራሳችን መቆም እንችላለን የሚለው ጽኑ አቋማቸው ነበር።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን።
የወሎ ዩኒቨርሲቲ የታሪክ መምህር የሆኑት ዶክተር ምስጋናው ታደሰ የአፍሪካ ህብረት ኢትዮጵያ የተበታተነውና አንድነት የሌለውን ጥቁር ሕዝብ ወደ አንድ እንዲሰበሰብ ያደረገች ሲሉ ይገልጿታል።
በወቅቱ የነበሩትን ክፍፍሎች ምስረታው ላይ ወይ ደግሞ የሚመሰረተው የአፍሪካ ተቋም ምን አይነት ቅርጽ ይኖረው የሚለው ክርክር ላይ እንደሚታወቀው የተለያዩ ግሩፖች ነበሩ። የካዛብላንካ፣ የሞኖሮቪያ የሚባሉ የተለያዩ ሁለት አይነት አስተሳሰቦች ነበሩና እነዚያን በማስታረቅና ወደ አንድ በማምጣት ትልቁን ሚና የሚጫወቱት ኃይለ ሥላሴ ናቸው። ሰው እንደዚህ ባለ ሁኔታ እዚሁ ከተማችን ላይ፣ ሀገራችን ላይ ድርጅቱ እንዲቋቋም ኢትዮጵያ ያደረገችው ሚና የትኛውም የአፍሪካ ሀገር ያልተጫወተው ትልቅ ተብሎ ሊጠራ የሚችል ነው ብዬ አስባለሁ።
በወቅቱ ሲመሰረት የነበረው ዓላማ የራስን ጉዳይ በራስ መወሰንና የሉዓላዊነት ጉዳይ ቅድሚያ የሚሰጠው ነበር የሚሉት የታሪክ መምህሩ፣ አሁን ካለው ነባራዊ ሁኔታ አንጻር ይህን ለማድረግና ከምዕራባውያን የእጅ አዙር ቅኝ ግዛት ለመላቀቅ ኢትዮጵያም ሆነ ህብረቱ በኢኮኖሚ የዳበሩ መሆን ይገባቸዋል ይላሉ።
የሀገሪቱም ይሁን የአህጉሩ ድህነት ስራዎቻቸውን፣ ፕሮጀክቶቻቸውን፣ ልማቶቻቸውን በራሳቸው አቅም ማልማት ያለመቻላቸው ሁኔታ በአውሮፓና በአሜሪካውያን ተጽዕኖ ስር እንድንወድቅ እንደ አንድ ምክንያት ነው ብዬ አስባለሁኝ። ከተጽዕኖ ለመውጣት ከግለሰብ ጀምሮ እስከ ሀገር ድረስ በኢኮኖሚ ጠንካራ መሆን እንዳለብን ያመለክታል። አፍሪካውያንም እንደዚሁ በአባል ሀገሮች መዋጮ በራሳቸው አቅም ስራዎቻችንን መስራት ስንጀምር የውጩን ተጽዕኖ መቋቋም እንችላለን ብዬ አስባለሁ።
አፍሪካውያን እርስ በርስ የሚያስተሳስራቸውን የፖለቲካና የኢኮኖሚ ወሳኝ ስራዎችን መስራት ካልቻሉ አሁንም በቅኝ ግዛት ስር በመዋል የፍላጎታቸው ማስፈጸሚያ ለማድረግ የሚጥሩ ሀገራት በርካታ ናቸው። ለዚህም ኢትዮጵያና ቀደምት የህብረቱ መስራች ሀገራት ይህንን ችግር ለመቀልበስ ከፍተኛ ኃላፊነት ይጠበቅባቸዋል።